ጤና ይስጥልን አልማዝ፣ እንደምን አለሽ?
እንደምን ቆያችሁኝ?
አለን፣ እንኳን ደህና መጣሽ ብያለሁኝ።
እንኳን ደህና ቆያችሁኝ።
ከ10 ዓመት በኋላ ነዋሪ ከሆንሽበት ጀርመን መተሻል። በድንገት ድምፅሽን አጥፍተሽ ወጥተሽ ድምፅሽን አጥፍተሽ መተሻል እና በምን አጋጣሚ ነበረ የወጣሽው ከሀገር?
አዎ፣ ሳላስበው ነው። ድንገት ሁኔታዎች አንዳንዴ ይገፉና ትወጣለህ። በቃ ድንገት ነው የወጣሁት፣ አላሰብኩም ነበር።
እዚህ በነበርሽበት ጊዜ ቲያትሩም እንደዚሁም የሬዲዮ ድራማዎችንም ትሰሪያለሽ እና በተለይ ደግሞ የቲያትር መድረክ ከሚወዱት መሀል ነሽ እና ከመጣሽ እንደው ቲያትር ቤቶች ሄደሻል?
አዎ፣ ያው በአብዛኛው ቲያትር ቤት ተዘግቷል። ብሔራዊ ቲያትር ብቻ ነው ማየት የቻልኩትኝ። ግን በቃ እንደ በፊቱ የኮሮናውም ጫና ይሁን አላቅም፣ የቲያትር ትንሽ ተቀዛቅዞ ነው ያገኘሁትኝ። ቲያትር እንደገና የሚነሳበት ጊዜ እንደሚሆን ወደፊት አስባለሁኝ።
እንደውም በዚህ ሳምንት የአዲስ አበባ ማዘጋጃ ቤት ሲመረቅ አንዱ የቲያትር ቤቱ አዳራሽም ያው ተጠናቆ ታይቷልና እዛ እንደ መስራትሽ መጠን ሄደሽ አየሽው? ጓደኞችሽን እዛ አገኘሽ?
አዎ፣ አላየሁትም። ከታደሰ መግባት ላይቻል ይችላል። ግን ቢሮ አሁን ያሉበት ቢሮ ሄጄ ነበረ። የተወሰኑ ጓደኞቼንም አግኝቻለሁ። ግን ከጓደኞቼም የሰማሁት ነገር አለ። ቤቱን ያዩ ሰዎች በጥሩ መልክ እንደታደሰ፣ በጥሩ ሁኔታ ጥሩ ሆኖ እንደታደሰ ሰምቻለሁ። እንግዲህ በአዳዲስ ስራዎች ደግሞ ጓደኞቼ ይወጣሉ ብዬ አስባለሁ። ደግሞም ይሆናል።
ከሀገር ከመውጣትሽ በፊት እዛው መድረክ ላይ ቲያትሮችን ሰርተሻል ብዙና የትኞቹ ቲያትሮች ላይ ሰርተሻል እንደው ማስታወስ ከቻልን?
የመጨረሻው ሰዓት እላፊ እና ማዶ ለማዶ ላይ 2 ቀን በሳምንት ተውን ነበረ። ግን የመጨረሻ ደግሞ ዝግጅቶች አዘጋጅቻለሁ። ፍለጋ ራሴም ተውኜበታለሁ። ፍቅርተ ነበረች የምትሰራው። ከፍቅርተ በኋላ ፍቅርተን ሳይማት ራሴም ተክቼ ሰርቻለሁ። ፍለጋ የሚል ዝግጅት የኔ ነበር። ትንሳኤ የሚልም ዝግጅት የኔ ነበረ። ለወጣ ስል እነዚህ አራቱን ስራዎች ነበረ በመደዳ የነበሩት።
እንደሰማሁት ከሀገር ብትርቂም እዛው ነዋሪ በሆንሽበት ጀርመንም በጀርመንኛ ቲያትር ትሰሪያለሽ አሉ።
አዎ፣ ጎበዝ አይደለሁም ቋንቋ፣ ግን ያው ቲያትር ቅርብ አይደለ ነፍሳችን ለጥናት ለምናምን እና ማጥናት ምንም ስለማይከብደን ያው ባህሪውን ምናምን ትተረጉመውና እንደምንም ጥረህ እንደነሱ በደንብ ባልናገርም በጥሩ ሁኔታ ተውኛለሁ። ጋዜጦቻቸውም ላይ interview አድርገውኛል። ጥሩ ነው። በቃ ላለመጥፋት እንደ ሀገርህም ባይሆን ላለመጥፋት በቃ ትጥራለህ። ተምሬያለሁም 6 ወር Theaterspiel course የሚል ተምሬያለሁ። 6 ወር ሰርቲፊኬት አግኝቻለሁ። በዛ መሀል ነው ተመርጬ ከነዚህ group ኦች ጋር የተቀላቀልኩት ማለት ነው።
ሌላው ምናልባት አልማዝ የእናንተ ዘመን ላይ የሚነሳው ይሄ የሬዲዮ ድራማ አብዮት ነውና በተለይ ቅዳሜ መዝናኛ ላይ ብዙ ድራማዎችን ሰርተሻል። የሚገርም ዘመን ነበረ።
በጣም ደስ የሚል group ነበረ ያ ዘመን። በቃ እኔ እንጃ የሬዲዮ ድራማ 11 ሰዓት ላይ መዝናኛ ፕሮግራም ሰው ሁሉ ቁጭ ብሎ የሚያዳምጥበት ጊዜ ነበረ። አዘጋጆቹም በጌታቸው ማንጉዳይም ጊዜ በዳንኤልም አያሌው ጊዜ በጣም በቃ ለፍተውበት ነው የሚያዘጋጁት። ተዋናዮቹ ጎበዝ ጎበዝ ነበሩ። እነ ፍቃዱ ተክለማርያም፣ ጀማነሽ ሰለሞን፣ ኩራባቸው ደነቀ፣ ወይንሸት አስፋው፣ ተመስገን አፈወርቅ፣ ትሩፋትም አልፎ አልፎ አንድ ሁለት ድራማ ላይ አግኝቻታለሁ እና group ኡ ራሱ የሚገርም group ነበረ እና በቃ እኔ ያንን ዘመን አልረሳውም። በጣም ጥሩ ዘመን ነበር።
ብዙ ሰው ድምፅሽን ይወደው ነበር። ለጆሮም ሳቢ ነው። ደስ የሚል ድምፅ አለሽና የተለየ ገጠመኝ ይኖርሽ ሲሆን አንዳንዴ ችግር ሊያመጣ ይችላል ብዬ ነው። አፍቃሪ አይጠፋም።
ችግር አልገጠመኝም፣ ግን በቃ አዎ ድምጼ የተለየ ነው ይሉኛል። በአብዛኛው ሰው በድምጼ ይለየኛል። ድምጽሽ የተለየ ነው ይሉኛል። እንግዲህ አላውቅም፣ ለእኔ ያው ድምጽ ድምጽ ነው እና ድምጼን የሚወደው ሰው አዎ የተለየ ነው ይሉኛል። እንደዚህ አስተያየቶችም ይጻፉ ነበረ በወቅቱ።
እንደውም እስቲ ትንሽ ለአድማጮቻችን ከሰራሻቸው ድራማዎች አንዱን እናስታውስና መስመር ላይ ጠብቂ እናገኝሻለን።
ደስ ይለኛል።
ማርትዬ፣ ስለ ትዳር ምን ሀሳብ አለሽ?
እንጃ ጥያቄ ድንገተኛ ሆነብኝ። ቢሆንም ስላነሳው ጉዳይ አስቤውም አላውቅም። በትዳር ላይ ያሉ ሰዎችን ሳያቸው እድሜ ልኬን ትዳር የምመኝ አይመስለኝም።
ተመልሰናል። አስታውሰን አንቺ ጋም ትውስታ እንደቀሰቀሰ ተስፋ አደርጋለሁኝ። አልማዝ ከሀገር ብትወጭም የትወና ልምዱ አብሮሽ ነውና እንደው አሁን ከመጣሽ የትወና ጥያቄ ቀርቦ script የሰጠሽ እባክሽ ተውኝልን ብትተውኝ ደስ ይለናል ያለ እንደው ዳይሬክተርም ፕሮዲሰርም የለም?
አይ ማለት እኔ እንደመጣው ብዙ አላወራሁኝም፣ ዝም ብዬ ነው የገባሁትኝ።
እኔ ራሴ ነኝ ጓደኞቼን ያገኘኋቸው። እስካሁን እንዲህ አይነት ነገር አላወራንም፣ ግን ወደፊት ያው እኔም እፈልጋለሁ እመጣለሁ ብዬ አስባለሁ። እግዚአብሔር እንግዲህ የእግዚአብሔር ፍቃድ ይከናወንበትና ይታከልበትና እመጣለሁ ከእንግዲህ በኋላ።
ግድ ነው። ለማንኛውም ድምፅሽን አጥፍተሽ መጣሽ። አሁንም ድምፅሽን አጥፍተሽ ልትወጪ ስትይ ሻንጣም እያዘጋጀሽ እያለ ነው እንደ አጋጣሚ ለምን አናውራትም በሚል የደወልኩልሽ። እንግዲህ ወደፊት ከሌሎች አዳዲስ ስራዎች ጋር ደግሞ እንደምንገናኝ ተስፋ አድርጋለሁ። ለአሁኑ አልማዝ ልመን ለሰጠሽን ጊዜ በጣም እናመሰግናለን።
እሺ፣ አመሰግናለሁ። እኔም ስለደወላችሁልኝ ስላስታዋሳችሁኝ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ደስ ብሎኛል። በቃ ሀገራችን ሰላም ትሁን፣ አገራችን አንድ እንሁን፣ አንድ ያድርገን እግዚአብሔርና ሰዎቹ የደረሱበት ቦታ እንደምትደርስ ይህች ሀገር ተስፋ አለኝ።
በጣም ጥሩ፣ እናመሰግናለን። መልካም ጊዜ። እሺ
እኔም እግዚአብሔር ይስጥልኝ፣ አመሰግናለሁ።
አድማጮች፣ የአልማዝን እንደው ቅንጭብ አንድ ድምጽ ድራማ እናስታውሳችሁና በመሰንበቻ ዳግም ይቀጥላል።
አትስጊ፣ የወንድምሽን የሸኘሽበትን ሩቡን ያክል እንኳን አልፈጅም።
ማርታ፣ እውነት አንቺ ነሽ? ይህንን ንግግር የምሰማው ከአንቺ ነው?
አዎ፣ አሁንም የምለምንሽ እባክሽ ሂደቱን ሁሉ ጨርሼ የምጠብቀው የእናንተን እጅ ነውና እባክሽ የወንድሜን እጅ ለማስፈታት ደግሞ ወሳኙ አንቺ ነሽና እባክሽ እባክሽ ወይዘሮ ኤደን ተለመኝኝ እባክሽ።
ስሚ ማርታ፣ ይኸውልሽ። Hello hello፣ ዘጋችው አይደል?